ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና ተመልካቾቻችን እንደምናላችሁ። ለዛሬ ከሰሞኑ ከማህበራዊ ሚዲያ በተለይ በእኛ ቲዩብ እና በኔታ ቲዩብ ላይ በወንጌላውያን አማኞች ሐዋርያና ነቢያት ተጭበርብረናል የሚሉ ሰዎች እየጎረፈ ይመስላል። ጉዳዩን በተመለከተም የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት መጋቢ ጻዲቁ አብዶን ጨምሮ ምላሽ ሰጥተውበታል። እስቲ ተበድለናል ከሚሉ መካከል አንዱን በተወሰነ መልኩ እንመልከት። እነዚህ ሁለት እህቶችም ሩት አዳሙና እህት እንግዳ የሺጥላ ይባላሉ። እህት ሩት አዳሙ ለረጅም ዓመታትም በሊባኖስ በአንድ ድርጅት ውስጥም ተቀጥራ ስትሰራ ነበር። እዛ በነበረችበት ወቅትም በቤተ ክርስቲያን ውስጥ ታገለግል እንደነበር ታነሳለች። ወደ ኢትዮጵያ ከመጣች በኋላ ግን ሐዋርያው ዓለም ሰገድ ዋጅና በሚባል ግለሰብ ተበድለናል ሲሉ ጉዳዩ ወደ ሚዲያ ይዘው ቀርበዋል። ቅሬታ የቀረበበትም ሐዋርያም ጉዳዩን በተመለከተ ምላሽ ሰጥቷል። እኛም የሁለቱን በተወሰነ መልኩ ቃኝተናል። ትዝብታችንን ልናሰፍርላችሁ ወደናል። እስከ ፍጻሜው ድረስ ግን አብራችሁን ቆዩ። ጉዳዩ የተፈጸመውም ከዕለታት በአንድ ቀን እኒህ እህቶችም ኢትዮጵያ ሆቴል ወደ ተዘጋጀው ኮንፈረንስ ያቀናሉ። በኮንፈረንሱ ላይም በሐዋርያ አማካኝነት ከተለያዩ አገር የመጡና በቀንበር ውስጥ ለሚገኙ ሰዎች ለመጸለይ ወደ መድረክ ይጠራሉ። ወደ መድረክ ቁጥራቸው 20 ገደማ የሚሆኑ ሰዎችም ይወጣሉ። ለወጡ ሰዎችም ከተጸለይ በኋላ በግል በማግኘት እንደሚጸልይላቸውና እንደ እረኛ እነሱ መንከባከብና መጠበቅ እንዳለበት እንደነገራቸው ይናገራሉ። በቃ ጉዳዩ እዚህ ጋር እንደተጀመረ ያስረዳሉ። እናም ሐዋርያው በግል አግኝቶ ከጸለየላቸው በኋላ ሶስት ልጆችን በጋራ ሀገራቸው ላይ ሰርተው መለወጥ እንዳለባቸው ካስረዳቸው በኋላ ተደራጅተው እንዲሰሩ ያስማማቸዋል። በኋላም የጭነት መኪና ተገዝቶ በመኪና በአክሲዮን በመስራት ከትርፉ እንዲካፈሉ ተስማምተው እንዲሰሩ እንዳስማማቸውም ይናገራሉ። ከዚህ በኋላ ግን ይገዛል የተባለው የገልባጭ መኪና በሐዋርያው ስም እንደሆነ ይጠቅሳሉ። አሁን ጥያቄ መነሳት ጀመረ። ሐዋርያው ግን በአገልግሎት መድረክ ላይ ለቤተ ክርስቲያን በረከት እንደሆነና ለቤተ ክርስቲያኒቱ ከግለሰቦች ገልባጭ መኪና እንደተረከበ በመድረክ ላይ ይናገራል። ከነዚህ ተበድለናል ከሚሉ ግለሰቦች ጉዳይም ወደ ሽምግልና ወደ ሕግ አካላት ይዘውት ይሄዳሉ። ጉዳዩን የተመለከቱትም የሕግ ባለሙያዎችም ግለሰቡ እንደሚያውቁትና ከዚህ ቀደምም በሕግ ቁጥጥር ስር ውሎ እንደነበር ይጠቅሳሉ። ይህ ተበድለናል በሚሉ አካላት በኩል የተሰማው ቅሬታ ነው። ጉዳዩን በተመለከተ ሐዋርያው ዓለም ሰገድ ዋጀና በበኩሉ ቅሬታው ወደ ቀረበበት ሚዲያ ቀርቦ ምላሽ ሰጥቶበታል። እህት ሩት አዳምና ሐዋርያው በዝማሬ በኩል እንደተዋወቁ የጠቀሰች ሲሆን ሐዋርያውም በበኩሉ ይህ ሐሰት እንደሆነ ይጠቅሳል። እህት ሩትም በወቅቱ በአክሲዮን እንዲሰሩ ማስማማታቸውን የጠቀሰች ሲሆን ሐዋርያው በበኩሉም የእሱ ስራ አገልግሎት እንጂ አክሲዮን የማስማማት ምንም አይነትም የማደራጀት ሀሳብ አንስቶ እንደማያውቅ ይናገራል። ታዲያ በቤተ ክርስቲያኒቱ ምንም የመደራጀትና አክሲዮን የሚባል ነገር ከሌለ የተፈጠረው ምንድን ነው? ሐዋርያው ምላሽ ይሰጥበታል። በቤተ ክርስቲያኒቱ ውስጥ የሚገኙ ወጣቶችን ለመደገፍ ሲባል የቡልኬት ማምረቻ መክፈት፣ በኋላም በሚገኘው ገንዘብ የቤተ ክርስቲያኒቱን ወጣቶችና የሙሉ ጊዜ አገልጋዮችን ማገዝ የሚል ሀሳብ ይነሳል። ይህ ሀሳብ ሲነሳም ሌሎች ደግሞ የመኪና ቢዝነስ የተሻለ እንደሆነ በመጥቀስም መኪና ወደ ደርባ ገብቶ እየሰራ ገቢ እንዲያስገባ ይስማማሉ። ሩትም 114 ሺህ ብር፣ ሐዋርያው 140 ሺህ ብር ገደማ፣ ሌሎች ደግሞ 52 ሺህ 52 ሺህ በማውጣትም 400 ሺህ ብር ገደማ ቱርቦ ስታር 730 የተሰኘ የጭነት መኪና ይገዛል። መኪናው ሙሉ በሙሉ እድሳቱን ሲጨርስም ወጪው 600 ሺህ ብር ገደማ ይደርሳል። ሆኖም መኪናው ወቅቱ ክረምት በመሆኑ የተፈለገውን ገቢ ማስገባት እንዳልቻለ ግን ሐዋርያው ይጠቅሳል። በተለይ እህት ሩትም በሰጠችው ቃልም መኪናው በሶስት ልጆች ማለትም በእህት ሩት፣ በእህት ራይልና በእህት ሮዚና በተባሉ እህቶች የተገዛ እንደሆነ ብትጠቅስም ሐዋርያው ግን ይህንን ሀሳብ አስተባብሏል። ራሱም እንዳለበት ይናገራል። በዚህ መሀልም የመኪናው አለመስራትና ገንዘብ አለማግኘት ምናልባት ሐዋርያው ከአገልግሎቱ በመዘናጋት የእግዚአብሔር ቁጣ እንዳይሆን በሚልም ሐዋርያው ወደ አገልግሎቱ ተመልሶ ሌላዎች በውክልና ያንቀሳቀሱ ጀመረ። ውክልናውን የተቀበለችው ደግሞ መኪናውን ሲገዛ ቼክ ያስያዘችው መሰረት የምትባል እህት ነበረች። እህት መሰረትም ያስያዘችው የቼክ ክፍያ ሰዓት በመድረሱ እንዳይመታባት በሚል በተሰጣት ውክልና መሰረትም መኪናውን 250 ሺህ ብር ገደማ ለሽያጭ ይቀርባል።
ይህ ሀሳብም ሐዋርያው ከሰጠው ቃለ መጠይቅ የተወሰደ ነው። እንደ ሐዋርያው ገለጻ ከሆነ ሐዋርያው ሙሉ በሙሉ ኪሳራ ውስጥ ገብቶ መኪናው ተሽጦ 80 ሺህ ብር ገደማ ለሩትና 35 ሺህ 35 ሺህ ለሌሎች ማካፈል፣ እሱ ግን አገልጋይ በመሆኑና ሁሉም እሱን አምነው በመምጣታቸው ምንም ሳይደርሰው በኪሳራ ይልቁንም ቀሪውን ገንዘብ ባገኙበት ወቅት እንዲከፍላቸው ጉዳዩ በሽምግልና ይወሰናል። በተለይ ሐዋርያውም ከሽምግልና የዘለለ ወደ ሕግ የሄደ ጉዳይ እንደሌለ ያነሳል። እንግዲህ ይህ ውዝግብ ከሰሞኑ ሲስተናገድ ሰነበተ። በእርግጥ ይህ ሁሉ የሆነው ከዛሬ 7 ዓመት ቀደም ብሎ ነበር። ታዲያ ይህ ሁሉ ዓመት ካለፈ በኋላ ጉዳዩ እንዴት አሁን እንደ አዲስ ሊቀሰቀስ ቻለ? ለምንስ በዚህ ሰዓት ይህ ታሪክ አስታውሰው ወደ ሚዲያ መጡት? ጉዳዩን በተመለከተ ሩት በሕግ ይሁን በሽምግልና ምንም ፍትህ አላገኘውም። ዛሬ ወደ ሚዲያ እንድመጣ ያስገደደኝ ሐዋርያው ዛሬም በዚህ ተግባር ውስጥ ስላለ ነው ስትልም ትናገራለች። ሐዋርያው በበኩሉም እንደ ክርስቲያን አባባል ልጅቷ የአጋንንት መንፈስ ሰፍሮባት እንደሆነም ይናገራል። በቃ በእነዚህ ቪዲዮዎች እንደ ሚስጥር የተወያዩበት ገበናዎችን በሙሉ ሲበተኑ አለ። ውድ ተመልካቾቻችን ከዚህ ቪዲዮ ምን ትምህርት ልንወስድ እንችላለን? መጽሐፍ ወንድም ቢበድልህ ሂደህ አንተና እርሱ ብቻ ሆናችሁ ጥፋቱን ንገረው፣ ቢሰማህ ወንድም እንደገና የራስህ ታደርገዋለህ የሚል ቃል ወዴት እንደተወሰደ አይታወቅም። በሌላ በኩልም እውነት ለዘላለም የሚጠብቅ ለተበደሉት የሚፈርድ እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችና ባልቴቶችን ይቀበላል፣ የኃጢአተኞችን መንገድ ያጠፋል፣ እግዚአብሔር ለዘላለም ይነግሳል ይላል። እነርሱ ተበድለናል ይላሉ፣ እሱ በበኩሉ ምንም በደል እንዳልፈጸመ ይናገራል። በነገራችን ላይ ከዚህ ባሻገር ኢትዮጵያ ሆቴል ከተገኙ እንግዶች መካከል እንግዳ የሺጥላ የተሰኘችው እህትም ሐዋርያው የ3 ሚሊየን ሆቴል ዘርፎኛል ስትል እሷም መበደሏን ትናገራለች። ምንም እንኳን ሐዋርያው በምድር ላይ እንደሱ አይነት አጭበርባሪ አላየውም፣ እንኳን ከ7 ዓመት በፊት አሁንም 3 ሚሊዮን ብር አይሸጥም ቢልም በዚህ መሃል እውነት ለአድማጭ የተተወች ይመስላል። እኛም ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች በአገልጋዮች ተበድለናል የሚሉ ሰዎች ቁጥርም መጨመሩን ተመልክተናል። ይህ ሚዲያ ይዞት የመጣውም እስከዛሬ ለዓመታት የታፈኑ እውነቶች ወይስ በድንገት የተከሰቱ ቅሬታዎች? ለራሳችሁ ተጠንቀቁ። ወንድም ቢበድል ገስጸው፣ ቢጸጸትም ይቅር በለው። በቀን 7 ጊዜ እንኳን ቢበድል በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስም ይቅር በለው ይላል። ለማንኛውም ፍትህ አሁንም ቢሆን የሚመጣው ከሰማይ ነው። ሰላም።
በዘመናችን ሙቀጫ ከበዛባቸው ተቋማት መካከል አንዷ ቤተ ክርስቲያን ናት። በአንዱ በኩል ማያምኑ ዝም ብላ ነች፣ ምን ሰራች፣ ምን አረገች፣ ግብዝ የምትለውን የማትኖር ዋ ዋ ማጥፋት ነበር ከዚህ ምድር ዋ። በሌላ በኩል ደግሞ እንደኛ አይነት ማት ችግር የሚያይ በውስጧ እና የሚናደድ የሚበሳጭ፣ በትምህርቷ በምግባሯ የሚበሳጭ፣ በአሰራሯ በመሪዎቿ በእናንተ የሚበሳጭ ዋ አላት። በውስጣችን ሁላችን ቤተክርስቲያንን ስለምናውቅ አላት። የምትወቀጥበት ምክንያት እንዲያው ዝም ብሎ አብረህ ተወቀጥ ብቻ ሳይሆን አለ እኛ ራሳችን የምናውቃቸው ማት ሚስጥሮች። ታዲያ እንደዚህ አይነት የምትወቀጥ church ዛሬ ምስራቅ MKC ተገናኝተን 25 ዓመት የ Compassion ስናከብር እንዴት አድርገን አንቱ በምን ሂሳብ ውስጣችን ጉዱን እያወቅን በምን ሂሳብ እርስ በርሳችን ስንገናኝ በስብሰባ ስንገማገም እናንተ ታውቁ የለም ወይ? በመካከላችን ስንት ክፍፍል፣ ስንት ጥላቻ፣ ስንት ቂም በቀል፣ ስንት የአገልግሎት መከራ፣ ስንት የትምህርት ጥራት ጉድለት፣ ስንት immorality፣ ስንት ዝሙት፣ ስንት ርኩሰት፣ ስንት ማት ነገር ያለባትን ማት ነገር ያለባትን church ዛሬ ተነስተን honor ማድረግ ለምን? ድንጋይ ሲወረውር አብሮ ድንጋይ ወርዋሪ church church አይባልም። ዘር ሲቆጠር አብሮ ዘር ቆጣሪ church አይባልም። ወንጌል አስተሳሰብን ካልቀየረ ወንጌል አይደለም። ኢየሱስ ክርስቶስ በመስቀሉ ላይ ያፈራረሰውን የጥል ግድግዳ እንደገና የምትገነባ ቤተክርስቲያን እንዳንሆን በጣም ፈራለሁ። በነገራችን ላይ ዘረኝነት ከተመዘዘ መጨረሻ የለውም፣ ማብቂያው የለውም። አማራ ብሎ አይቆምም፣ ኦሮሞ ብሎ አይቆምም። ከተጀመረ ማብቂያ የለውም። ወስዶ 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 የመንደር ሰው ያደርጋል። ቤተ ክርስቲያንም መስቀል የገባት አይመስለኝም። ወንጌል ያስፈልጋታል። መስቀል ተሸክማ ለመሰደድ ፈቃደኛ ያልሆነች church ናት የዘመኗ church።
መና ምን አይነት ምግብ ነው?
መና ያው ምግብ ነው።
እኮ ምን አይነት ምግብ?
ሰላም፣ እንዴት ናችሁ? ውድ የክርስቲያን ኒውስ ተመልካቾቻችን፣ ክርስቲያን ኒውስ እንግዲህ እስከ ዛሬ ድረስ በተለያየ መንገድ ወደና
የሚል ጥያቄ እሱን ለመመለስ ነው ይሄ አጭር መግለጫ የተዘጋጀው። ሁላችሁ እንደምታውቁት በሁሉም ሰው
Sosa Ani akali sukoki ayimbe eskisa.
Ibidaadoon ogum balbee beelli balbee Yesuusa. Anni akka lisuko.